ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ አንድ ሁለት ጉዳዮችን እነግራችኋለሁ። የመጀመሪያው ሀሰተኛ ማስታወቂያን በተመለከተ በቲክቶክ፣ በፌስቡክ፣ በሊንክዲን፣ በተለያዩ ማህበራዊ ሚዲያዎች ላይ ታያላችሁ። በጣም እየተስፋፋ ያለው ግን ከመኪና ጋር ተያይዞ ያለው የማስታወቂያ ብዛት ነው። ብዙ ሰዎች በተለያየ ሚዲያ ላይ እየቀረቡ ሀሰተኛ ነገሮችን ይናገራሉ። ለምሳሌ አንድ ታዋቂ ባለሀብት ቀርበው የኤሌክትሪክ መኪና ሞተር የለውም እስከ ማለት ድረስ ደርሰዋል። ካምቢዮ የለውም ብለዋል። ይሄ ውሸት ነው። የኤሌክትሪክ መኪኖች ሞተር አላቸው፣ ካምቢዮም አላቸው። ምናልባት በነዳጅ እና በቤንዚን ከሚሰሩ መኪኖች የተለየ ሊሆን ይችላል እንጂ የኤሌክትሪክ መኪኖች ይታወቃል። ሞተርም አላቸው፣ ካምቢዮንም አላቸው እና ይሄ ውሸት ነው። አንድ ትልቅ ባለሀብት ናቸው፣ ሚዲያ ላይ ቀርበው ነው እንደዚህ ያሉት። ይሄ ሀሰተኛ ማስታወቂያ ነው፣ ትክክል አይደለም፣ መታረምም ያለበት ነው። ስለዚህ አትሳሳቱ። ሌላው ብዙ ሰዎች ማስታወቂያ ላይ የተወሰነ ገንዘብ ይለጥፉና በዚህ ስልክ እንድታናግሩን ብለው ስልኩ ላይ ስትደውሉ አታገኟቸውም። እኔ ብዙዎቹ ላይ ሞክሬያለሁ። በቅድመ ክፍያ 400 ሺህ ብር፣ 600 ሺህ ብር ቅድመ ክፍያ ከፍላችሁ ከባንክ ጋር እናገናኛችኋለን፣ የ20 ዓመት በ30 ዓመት ይህን ያክል ብር ትከፍላላችሁ ይላሉ። ይሄም ውሸት ነው። በጣም ሀሰተኛ ማስታወቂያዎች ናቸው። በአሁኑ ሰዓት ግለሰቦች በዚህ ዋጋ መኪኖች አይገኙም። Real ገበያውንም በዚህ ዋጋ ልታገኙት አትችሉም። ስለዚህ ጥንቃቄ አድርጉ። በጣም ሀሰተኛ ማስታወቂያ ነው። ሌላው ደግሞ ከቤቶች ጋር ተያይዞ ነው። የቤቶች ማስታወቂያም እንደዚሁ ዘላችሁ አትግቡ። ምክንያቱም ቲክቶክ ላይ የሚለጠፈው ወይም ማስታወቂያ ላይ በተለያዩ ማህበራዊ ሚዲያ የምታገኟቸው ዋጋዎች ቅድመ ክፍያ ናቸው። እነዚህ ቅድመ ክፍያ ዋጋዎች ደግሞ ምን ያህል percent ነው የሚለው አይታወቅም። ለምሳሌ 600 ሺህ ብር ይሉና 600 ሺህ ብር 10% ነው ቅድመ ክፍያ ሊሏችሁ ይችላሉ። So almost 90% ከ600 ሺህ በኋላ ገና ይቀርባቸዋል ማለት ነው። ይሄኔ የቤቶቹ ዋጋ በጣም ይንራል። ብዙ ሰዎች በስህተት ማስታወቂያ እየተጎዱ ነው ያሉት እና ጊዜያቸውን፣ ሀብታቸውን፣ ጉልበታቸውን አጥፍተዋል። ስለዚህ ይሄም ትክክል አይደለም። ስለዚህ ቅድመ ክፍያ በሚል እየተለጠፈ ያለው ስንት percent እንደሆነ በማጣራት ጥንቃቄ አድርጉ። በአሁኑ ሰዓት የቤት ማስታወቂያ በጣም በዝቷል። ምክንያቱም ገበያው እየተቀዛቀዘ ስለሆነ ይህም ሐሰተኛ ማስታወቂያ በጣም እየበዛ መሆኑን ትረዳላችሁ ማለት ነው። ሌላው ከኤሌክትሪክ መኪኖች ጋር ተያይዞ፣ ከመኪና ጋር ተያይዞ እኔም ማስታወቂያ እንዳይሆንብኝ እንጂ ሚኪ ያወቀ የሚባል ልጅ አለ። እዚሁ ቲክቶክ ላይ ታገኙታላችሁ። ትክክለኛ መረጃዎችን flow እንዲያደርጉ ያደርጋል እና የመኪና እውቀትም አለው። ስለዚህ ሌሎቹ አብዛኞቹ ሐሰተኛ ናቸው። ብዙዎቹ አይታችሁ ከሆነ follower ኦቻቸውን profile ኣቸው ላይ ገብታችሁ ስታዩ በጣም ዝቅተኛ follower ነው ያላቸው። ማስታወቂያውን የሚያስነግሩትም ተከታዮቻቸውን እንዲበዛላቸው ነው። አንዳንዶቹ እንደውም ስልካቸውን አይለጥፉም፣ link ነው የሚያስቀምጡላችሁ። Link ውስጥ ስትገቡ like እንድታደርጉላቸው፣ subscribe እንድታደርጉላቸው ነው እንጂ በእውነተኛው ገበያ ላይ በእንደዚህ ዝቅተኛ ዋጋ አታገኛቸውም። ወይም link ኣቸው ላይ ስልካቸውንም አታገኙም። አንዳንዶቹ አያነሱም፣ ስልካቸውም አይሰራም። እኔ አንድ እስከ 10 ያሉትን ሞክሬያለሁ በእንደዚህ ሁኔታ። ስለዚህ እኔም በዛ ተፎግሬ ብዙዎቹ ጋር ደውያለሁ፣ ግን ስልካቸው አይሰራም or ደግሞ ልታገኟቸው አትችሉም ማለት ነው። ስለዚህ የሐሰተኛ ማስታወቂያ በጣም እየተስፋፋ ነው፣ በተለይ ማህበራዊ ሚዲያ ላይ። ሌላው ውጭ ሀገር እንወስዳለን የሚሉ ሰዎች ናቸው። ካናዳ፣ አሜሪካ፣ ጣሊያን ምናምን የሚሉ አሉ። ይሄም ሐሰተኛ ነው። ካናዳ ሀገር ውስጥ በነፃ በእንደዚህ አይነት ዋጋ በቀላሉ አይገኝም። ስለዚህ ብዙ ኢትዮጵያውያንም በዚህ ተታላችኋል፣ እውነተኛ እየመሰላችሁ ነው። ይሄም ወይ ማህበራዊ ሚዲያ ተከታዮቻቸውን ለማፍራት ነው፣ or ደግሞ እዛ ያሉ ደላሎች ለማጭበርበር ስለሆነ ጥንቃቄ እንድታደርጉ ነው። ሌላው ከማስታወቂያ ጋር ተያይዞ እኔ ለምን እንደሆነ ባይገባኝም መንግስትም በደንብ ክትትል እያደረገ አይመስለኝም። በጣም በርካታ ሐሰተኛ እንትኖች ማስታወቂያዎች በቲክቶክ በተለይ እየተንሰራፉ ነው ያሉት። ሌሎቹንም በዚሁ መልኩ እየተንሰራፉ ነው ያሉት። ስለዚህ ጥንቃቄ እንድታደርጉ፣ በተለይ ከመኪና ግዢ ጋር ገንዘብ እያስቀመጡ የመኪና ኮድ እየለጠፉ ወይም ደግሞ በዚህ link ታገኙናላችሁ የሚሉ ሰዎች አጭበርባሪዎች ናቸው። ተጠንቀቁ። ተከታዮቻቸውን ለማብዛት ሊሆን ይችላል maybe። ስለዚህ ጥንቃቄ እንድታደርጉ፣ በጣም ሐሰተኛ ማስታወቂያዎች እየበዙ ስለሆነ የምታዩቸውን ነገሮች በቲክቶክ የሚሆን በሌሎች ማህበራዊ ሚዲያዎች በትክክል ጥንቃቄ አድርጋችሁ እንድትከታተሉ ነው። አመሰግናለሁ። ይመቻችሁ።